እንኳን ደህና መጣችሁ፣ እንኳን ተገናኘን ወደ አምስተኛው ዓመታዊ የልጆች የንባብ ጉባኤ። ይህ ዓመታዊ የልጆች የንባብ ጉባኤ ያዘጋጁት ኢትዮጵያ ሪድስ፣ ብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት፣ እሳቸው እስኪጠሩ ነበር መሰለኝ የቆየው ይመስለው፣ እሳቸው ናቸው ዳይሬክተሩ፣ ለዛ ነው። እና የኢፌዴሪ ትምህርት ሚኒስቴር ናቸው። ይህ ጉባኤ እንግዲህ በልጅነት በጠዋቱ የሚገኝ ትምህርት ስላለው ወሳኝ ሚናና ለልጆች ማንበብና መጻፍ እድገት የወላጆች ተሳትፎ አስፈላጊነት ላይ ያተኩራል። ከላይ ካነሳናቸው ሀሳቦች ጋር በተዛመዱ ርዕሶች በዚህ በ2 ቀን ማለት ነው። ትምህርቱም ልምዱም እውቀቱም ባላቸው ባለሙያዎች የተፍታታ ሀሳብ ይቀርብልናል። በሀገራችንም ሆነ ደግሞ በውጭ ሀገር ካሉ ተቋማት የምንሰማው ልምድም አለ። በሰማናቸውም ላይ ደግሞ እኛ አስተያየት ልንሰጥ ልንወያይ አለን። የመጽሐፍ ኤግዚቢሽን፣ ፓናል ውይይትም ተካተዋል። በመጨረሻ ደግሞ በነገው ዕለት በህፃናት ማንበብና መጻፍ ላይ ከፍተኛ አስተዋጽኦ ላደረጉ ግለሰቦችና ድርጅቶች ልዩ የእውቅና ስነስርዓት በማካሄድ ጉባኤያችን ሰላም ያደርሰን ላመቱ ብሎ ይሰናበትና ደግሞ ፊታችንን ወደ ስድስተኛው እናዞራለን ማለት ነው። እንግዲህ በተመጠነ 2 ቀን የታሰበው ሁሉ ተብሎ መቼ ባያልቅም ቁም ነገሩ መገናኘቱ ነው። እንደምታውቁት ከየት መጣ፣ ከየት መጣሽ፣ ማነህ ማነሽ መባባል፣ ምን ትሰሪ ምን ትሰራ ለመባባል ነው እና በየእጃችን ያለውን ነገር እንድንገነዛዘብ ከመሳዩም ጋር ደግሞ እንድናስጉዘው ይሄ ጉባኤ ትልቅ መገናኛ ይሆናል ተብሎ ይታሰባል። በዚህም መምህራን፣ ወላጆች፣ ተቋማት፣ ግለሰቦች በደቦ የሚመክሩበት፣ ለሚፈለገው ደግሞ በጠዋቱ በልጅነት ገንዘብ መደረግ ስላለበት ንባብ፣ እውቀት ተግባራቱ የሚፍታቱበት፣ ተብላልተውም አንዳች ብልሃትና ዘዴ የሚቀመጡበት መድረክ መሆን የጉባኤያችን ዋነኛ ግብ ይሆናል። ለፖሊሲ አውጪዎችና አስፈጻሚዎች አካባቢውን በቅጡ እንዲመለከቱ ስለማሳሰብ ይሄ ጉባኤ ይካሄዳል። ይሄን ሁሉ ቁም ነገር እንግዲህ ላቅ ባለ ድርሻ ኃላፊነት ወስዶ የሚሰራው ደግሞ ኢትዮጵያ ሪድስ ነው። ወመዘክርና ትምህርት ሚኒስቴር ሳይረሱ ማለት ነው። የፕሮግራሙን ጅማሬ የምናደርገው አስቀድመን በወል እንግዲህ ስያሜያቸውን ጠርተን ጉባኤ ያዘጋጀንላቸው ህጻናቶች በሚያሰሙን መዝሙር ይሆናል። ፍቅር Ethiopian National Association on Intellectual Disabilities የተሰኘ ማህበር ነው። እነሱ ዝማሬ ያሰሙናል። ከዛ ደግሞ ከእነሱ ጋር በተያያዘ አጭር ነገር ስለ ማህበሩም ስለ ልጆቹም እንዲነግሩን የማህበሩን ስራ አስኪያጅ ወይዘሮ ሸዋጌጥን እዚሁ እናቆያቸዋለን። ልጆቹን እንጋብዛለን አስቀድመን።
አመሰግናለሁ። እንደምን አደራችሁ። ሸዋጌጥ ክብረት ነው የምባለው። በዚህ በፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር ውስጥ ስራ አስኪያጅ ነኝ። ዛሬ እዚህ ስለተጋበዝን በጣም ደስተኞች ነን። ምክንያቱም አንዳንዴ እነ ቴዲ አፍሮና እነ ጥላሁን ገሰሰ ብዙ ዘፋኞች አሉ። ይሄን መድረክ መቀየር እንፈልጋለን። Why not ሌላኛውን እይታ ምናናይበት? አንዳንዴ ሙዚቃ እኮ እያነቡ እስክስ አይደል የሚባለው። አንዳንዶቹ ስታለቅሱ አያቸዋለሁ፣ አንዳንዶቹ ስትስቁ አያለሁ እና በቃ ስሜታችሁን በደንብ ይዘነዋል ማለት ነው። እና ከዚህ በኋላ እንደዚህ አይነት መድረኮች እንደምትጋብዙን ተስፋ እናደርጋለን። ከዚህ በላይ በጣም ብዙ፣ ይሄ በ2 ቀን በ3 ቀን ስልጠና ነው እንጂ በጣም የተሻለ ሙዚቃ የበለጠ ማህበረሰብ የሚያነቃ እነዚህ ልጆች ይችላሉ የሚያስብል ሙዚቃዎች አሉን እና እንደተደሰታችሁ ተስፋ እናደርጋለን። ስለጋበዛችሁ በጣም ደስተኞች ነን። ፍቅር ኢትዮጵያ በወላጆች የተቋቋመ ማህበር ነው። ወላጆች ነን። የአእምሮ እድገት ውስንነት ያለበት ልጅ ያለን የዛሬ 30 ዓመት ነው ያቋቋምነው ማህበሩ። ብታምኑ ባታምኑ 30 ዓመቱ ነው ማህበሩ ከተቋቋመ፣ ረጅም ጊዜው ነው። ብዙም ታዋቂ አይደለንም። ግን ለምንድን ነው ያልታወቅነው? በጣም ራሳችንን አልሸጥንም። ምክንያቱም አንዱ ዓላማችን የአእምሮ እድገት ውስንነት ምን ማለት ነው የሚለው ማህበረሰቡን ማስተማር ነው። ብዙ ሰዎች እንደዚህ አይነት ልጆች የወለዳችሁት ኃጢአተኛ ስለሆናችሁ ነው ወይ በእርግማን ነው ወይ በእግዚአብሔር ቁጣ ነው እንደዚህ ነው ወይ በዘራችሁ ነው ነው የሚለው እና ያንን አመለካከት መቀየር ይጠበቅብናል። ያንን ለመቀየር መጀመሪያ እኛ መቀየር አለብን። እንዲህ አይነት ልጅ ሲኖሩ ተስፋ ትቆርጥ የለ፣ ከእግዚአብሔር ትጣላ የለ፣ በቃ ለምን እንደዚህ ወለድኩት የለ። ስለዚህ ወላጆችን ማጠንከር ነው አንዱ ዓላማችን። እኛ fight ማድረግ አለብን። Fight ስናደርግ አንደኛ fight የምናደርገው መንግስት ነው። መንግስት ስለ እነዚህ ልጆች ማሰብ፣ መስራት፣ ፕላን ማድረግ፣ ማካተት መጀመር አለበት። የአንበሳው ድርሻ መኖር አለበት። ምክንያቱም ወደድን ጠሉም እነዚህ ልጆች ኢትዮጵያ ውስጥ ተፈጥረዋል። ስለዚህ accept ማድረግ ይጠበቃል። እንደ ወላጅ እኛ accept ማድረግ አለብን። ቀጥሎ ማህበረሰቡ፣ ከዛ መንግስት accept ማድረግ አለበት እና አተኩረን የምንሰራው እሱ ስለሆነ አብዛኛው ስራችን ግቢያችን ውስጥ ነው። አንድ እናት እንዲህ አይነት ልጅ ሲኖራት ስትወልድ ወይም ሲነገራት ራሷን ማጥፋት ልትፈልግ ትችላለች። አንዳንዴ ቤተሰብ ሊፈርስ ይችላል። በአንተ ዘር ነው በአንቺ ዘር ነው የመጣና ማንም ከሚሰራው በላይ ብዙ ሺህ ቤተሰብ እንዳይፈርስ አድርገናል። ብዙዎቹን በማስማማት ብዙ እናቶች ራሳቸውን እንዳያጠፉ አድርገናል። እንደውም ለልጆቻቸው መብት እንዲከራከሩ የማድረግ ስራ ሰርተናል እና ወደ እናንተ ልመጣ ስል አንድ ወላጅ ከመጣ ልንቀር፣ ዛሬ አሁን ሶስት ሆነን ነበር ልንመጣ የነበረው፣ ሁለቱ ወላጅ መጥቶ ቀርተው ነው በቃ እኔና እኔ facilitate ምናምን የማደርገው። ስለዚህ እኛም ልንቀር እንችል ነበር። ለዚህ ነው በደንብ ራሳችን ያልሸጥነው እና አንዱ ዓላማችን እነዚህ ልጆች ከቤት ማውጣት እና ስራ መስራት ነው። ሁለተኛ እነዚህ ልጆች ከቤት ሲወጡ ትምህርት ቤት እንዲገቡ ማድረግ ነው። ኪሩቤል የመጀመሪያ ያስተዋወቀው ልጅ ትምህርት ቤት መጀመሪያ እናቱ ስትወስደው ይሄ ልጅ መማር አይችልም ተብሎ የተመለሰ ልጅ ነው። ልክ አምፖልን እንደፈጠረው ሰው ማለት ነው። አትችልም ተብሎ ወደ ቤት ተባሮ አይደል እሱም የፈጠረው በኋላ እሱም እንደዛ የተባረረ ልጅ ነው። ግን አሁን በደንብ ማንበብ ይችላል። Informally ማንበብ እንዲችል አደረግነው። ማንበብ ይችላል። ተቀጥሮ ደሞዝ እየበላ ራሱንም ቤተሰቡንም ማስተዳደር የሚችል ልጅ ሆኗል ማለት ነው። እና እነዚህ ልጆችን እያጣን ነው መስራት ባለመቻላችን እና ማህበራችን ከተቋቋመ ጀምሮ አሁን አዲስ አበባ ላይ ወደ 20 ትምህርት ቤቶች በ inclusive education እንዲከፈቱ አድርገናል። በሀገር አቀፍ ደረጃ ወደ 17 branch ነው ያለን። ከ16,000 በላይ አባላቶች ናቸው ያሉን። አሁን እየሰራን ያለ ነው። አሁን ደግሞ ሙያ ስልጠና ላይ more እነዚህ ልጆች እድሜያቸው ከገፋ በኋላ ከቤት ሊወጡ ይችላሉ። ብዙ ሰው መረጃ ስለሌለው አንዳንድ ወላጅ ስለሚፈራም ስለሚያፍርም ልጆቹ ስለሚደብቅም አገልግሎት እንዳለ የማያውቅ ሊኖር ይችላል። ምናልባት እዚህ መሀል ወላጆችም ልትኖሩ ትችላላችሁ፣ ልጄን የት ላድርገው ያላችሁና ከ18 ዓመት በኋላ እነዚህ ልጆች ሲወጡ ሙያ ማሰልጠኛ ስለሆነ ማስገባት ያለብን ሙያ ማሰልጠኛ ከፍተን እነዚህን እያሰለጠንን ወደ ስራ እንዲገቡ እያደረግን ነው። አሁን ከ TVET ኮሌጆች ጋር እየተነጋገርን ሙያ ሰልጥነው ስራ እንዲሰሩ የማድረግ እንሰራለን። ከዛ ውጭ ወላጆችን አቅም የማጎልበት የማጠናከር ስራ እንሰራለን። እንዳልኳችሁ more ስራችን advocacy እና መንግስትን ህጎች እንዲያወጣ እነዚህ ልጆች ላይ አተኩሮ እንዲሰራ ነው። እዚህ ያላችሁ ሁላችሁም ዛሬ ስለሰማችሁ በጣም ደስተኞች ነን። እሁድ ጠዋት ዓለም አቀፍ Down syndrome ቀንን አስመልክቶ የእግር ጉዞ ከጥቁር አንበሳ እስከ ትንሿ ስቴዲየም አለ። ከወደዳችሁ፣ ደስ ካልናችሁ፣ እንደ እናት እኛን ማበረታታት ከፈለጋችሁ፣ አይዟችሁ ማለት ከፈለጋችሁ ቲሸርት 400 ብር እየሸጥን ነው። ከኛ ጋር walk ብታደርጉ፣ አብራችሁ ብትሆኑ ይሄ ለኛ ትልቅ ነገር ነው። ስለተጋበዝን አመሰግናለሁ።
ያለነው አምስተኛው ዓመታዊ የልጆች የንባብ ጉባኤ ላይ ነው። እንኳን ደህና መጣችሁ ያለው መጀመሪያ በልጆቹ ዝማሬና ትርኢት ቢሆንም አሁን ደግሞ በዋነኝነት ፕሮግራሙን ያዘጋጀው የኢትዮጵያ Reads ነው። የኢትዮጵያ Reads country director ወይዘሪት የምስራች ወርቁ ደግሞ በፈንታቸው እንኳን ደህና መጣችሁ እንዲሏችሁ እጋብዛቸዋለሁ እሳቸው።
እንግዶች፣ አመት አይመስልም አይደለ? አምና ከተገናኘን በጣም ሮጧል። አዎ። ደስ ብሎኛል ሁላችሁንም ድጋሚ በማየቴ። አዲስ ለመጣችሁ ደግሞ ዘንድሮ እንደ አዲስ የምንገናኝ ደግሞ ኢትዮጵያ Reads በየአመቱ የሚያዘጋጀው የህፃናት የንባብ ጉባኤ ነው። ይህ የንባብ ጉባኤ ዓላማ አድርጎ መጀመሪያ ከ5 ዓመት በፊት ስናዘጋጀው networking platform ቢሆን፣ እርስ በርስ ብንተዋወቅ፣ ማ ምን እየሰራ ነው፣ early grade literacy ላይ የምንሰራ ሰዎች፣ ግለሰቦች፣ ድርጅቶች፣ NGO፣ donors፣ መንግስት፣ በተለይ በተለይ ትምህርት ሚኒስቴር፣ National Library፣ ሌሎችም ባህልና ቱሪዝም ቢሮ ንባብ ላይ፣ የ early grade ንባብ ላይ የምንሰራ አካላት፣ institution ኦች ምን እየሰራን ነው? ሀገራችን ምን ደረጃ ላይ ናት? ምን አይነት ጥሩ ጥሩ ተሞክሮች አሉ? Challenge ኦቻችንስ ምንድን ናቸው? እነሱንስ ለመቅረፍ በምን መልኩ እንወያይ የሚለውን ነገር አንድ platform ፈጥረን ብንወያይ፣ ብንማማር፣ የሌላውንም አገር ልምድ ብንለዋወጥ መልካም ይሆናል በሚል ዓላማ ነው የተነሳ ነው። እና ያንንም ስናደርግ ብዙ እውቀቶችን እንለዋወጣለን፣ ልምዶችን እንለዋወጣለን፣ ብዙ ነገሮችን እየተማማርንበት የምንሄድበት መድረክ ሆኖ አግኝተነዋል። ከእናንተ የምናገኘው feedback ደግሞ ጥሩ ግብረ መልሶች እንደነበሩ እናውቃለን። እና ይህንንም የዘንድሮንም ዓመት አምስተኛውን ዙር የንባብ ጉባኤ ስናዘጋጅ በዛው ዓላማ ነው እና ከተለያየ መድረክ የመጡ ግለሰቦች፣ institution ኦች አሉ። ጥሩ የውይይት ጊዜ ይኖረናል ብዬ አስባለሁ። ጥሩ የምንማማርበት ወቅት ይሆናል ብዬ አስባለሁ። ዛሬም ነገም አብራችሁን ትቆያላችሁ ብዬ አስባለሁ። አጠር ላደርገው የፈለኩት ጊዜ በጣም ስለወሰድን በጊዜያችን እንድንሄድ ፈልጌ ነው። በጣም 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 እጅግ ደስ ብሎኛል ስላየኋችሁ። እንኳን ደህና መጣችሁ በድጋሚ አመሰግናለሁ።
አሁን ከዚህ ቀጥሎ እንግዲህ ከአዘጋጆቹ መካከል ትምህርት ሚኒስቴርም አለበት። እሳቸው ደግሞ የመክፈቻ ንግግር እንዲያደርጉ ተወካይ ናቸው የምጋብዛቸው። በትምህርት ሚኒስቴር የስትራቴጂክ ጉዳዮች ስራ አስፈጻሚ ተወካይ አቶ አብርሃም መንግስቱ። ያው ከዚህ በኋላ አጠር አጠር እያደረግን ለመሄድ ሰዓቱንም ለመጠቀም ወደ 10 ደቂቃ ይላል፣ ግን በተቻሉት አጠር አድርገው አቶ አብርሃም ንግግር እንዲያደርጉ ጋብዛለሁኝ።
እንዴት አደራችሁ? Good morning። እንግዲህ እንደተባለው አላስረዝምም። በአጋጣሚ የተዘጋጀው ንግግሩ በአማርኛ ስለሆነ for those who are not non-Amharic speaker, I think ሌሎቻችሁ አጠቃላይ መረጃውን እንደምታስተላልፉላቸው ተስፋ አደርጋለሁ። የተዘጋጀውን ንግግር በንባብ አሰማለሁ። የተከበራችሁ ከፍተኛ የመንግስት ተቋማት ኃላፊዎች፣ የተከበራችሁ የአጋር ድርጅት ኃላፊዎችና ተወካዮች፣ የተከበራችሁ ደራሲያን፣ ጥናታዊ ጽሑፍ አቅራቢዎች፣ የሚዲያ አካላት፣ የተከበራችሁ የተለያዩ የትምህርት ተቋማት ኃላፊዎች፣ መምህራን፣ የቤተ መጻሕፍት ባለሙያዎች፣ ጥሪ የተደረገላችሁ እንግዶችና ሌሎች የዝግጅቱ ታዳሚዎች፣ ከሁሉ አስቀድሜ በዚህ ታሪካዊና አምስተኛው የሕፃናት ንባብ ጉባኤ ላይ ስለተገኛችሁ እንኳን ደህና መጣችሁ እያልኩ እኔም በዚሁ ታሪካዊ መድረክ ላይ ተገኝቼ ንግግር እንዳደርግ በመጋበዜ በራሴና በትምህርት ሚኒስቴር ስም የተሰማኝን ልባዊ ደስታ መግለጽ እፈልጋለሁ። እንደሚታወቀው በሀገራችን የተጀመረውን የኢኮኖሚና ማህበራዊ እድገት ሽግግር በዘላቂነት ለማረጋገጥ የሰው ኃይል ልማትን ማሻሻል ቁልፍ ጉዳይ መሆኑ ይታመናል። በኢኮኖሚ ያደጉ እና እያደጉ ያሉ ሀገራትን ተሞክሮ የሚያሳየው ይህንኑ ነው። ኢትዮጵያም እንደ ሀገር የተጀመረውን የእድገት ጉዞ በማስቀጠል ብልጽግናዋን ለማረጋገጥ በተለያዩ ደረጃዎች የሙያ መስኮች በእውቀት፣ በክህሎት፣ በአመለካከት የተገነቡ በቂ፣ ብቁና ተገቢ የሆነ የሰው ኃይል ለማፍራት መሰረታዊ መሆኑን በመረዳት የትምህርት ተደራሽነትና ጥራት እንዲስፋፋ ከፍተኛ ጥረት እያደረገች ትገኛለች። በዚህም በትምህርት ፍትሐዊነት እና ተደራሽነትን ከማሳደግ አኳያ የተሰሩ ስራዎች የተሻለ አፈጻጸም የታየባቸው ቢሆኑም ጥራትን ከማረጋገጥ አንጻር ግን አሁንም ሰፊ ክፍተቶች እንዳሉ በርካታ ማሳያዎችን መጥቀስ ይቻላል። ለእነዚህ ክፍተቶች መፈጠር በርካታ ምክንያቶችን መጥቀስ ቢቻልም ጥቂቶቹን ለማንሳት ያህል የተፈጥሮና ሰው ሰራሽ ተግዳሮቶች፣ የትምህርት ተቋማት ደረጃ ዝቅተኛ መሆን፣ ብቁና በቂ የሰለጠነ የሰው ኃይል አለመኖር፣ የትምህርት ተቋማት በበቂ ግብዓት አለመሟላት፣ መማር ማስተማሩን በቴክኖሎጂ አስደግፎ አለመስጠትና በመማር ማስተማር ሂደት ውስጥ ለንባብ የተሰጠው ቦታ ዝቅተኛ መሆንና ቀደም ሲል ለመሰረታዊ ትምህርት ወይም foundational learning የተሰጠው ትኩረት አናሳ መሆን ዋና ዋናዎቹ ናቸው። ይህም እንደ አጠቃላይ በተማሪዎች የመማር ውጤት ላይ ከፍተኛ አሉታዊ ተጽዕኖ አሳድሯል። እነዚህን ችግሮች በመሰረታዊነት ለመፍታት መንግስት የተለያዩ የለውጥ ተግባራትን እየተገበረ ይገኛል። ከእነዚህ ውስጥ ለቅድመ አንደኛ ደረጃ ትምህርት ትኩረት እንዲሰጥ መደረጉ አንዱ ሲሆን፣ ከዚህ ረገድ የልማት አጋር ድርጅቶችና የባለድርሻ አካላት ሚናም እና ተሳትፎም የላቀ ነው። በዚሁ አጋጣሚ አጋር ድርጅቶችና ባለድርሻ አካላት ከዚህ በፊት የምታደርጉት ድጋፍ ተጠናክሮ እንዲቀጥል ጥሪዬን ማቅረብ እፈልጋለሁ። ክቡራንና ክቡራት፣ ከላይ እንደተጠቀሰው የተማሪዎችን የመማር ውጤት ለማሻሻል ከሚረዱ ተግባራት አንዱ የንባብ ክህሎትና ባህል ማሳደግ አንዱና ዋነኛው ሲሆን፣ መንግስት የትውልድን የንባብ ልማድና ባህል በማሳደግ አንባቢ ትውልድን ከመፍጠር አንጻር ዘርፈ ብዙ ተግባራትን እያከናወነ ይገኛል። በርካታ የሲቪል ማህበራትና ድርጅቶችም ይህንን ዘርፉን በመደገፍ የድርሻቸውን እየተወጡ ይገኛሉ። ከእነዚህ ድርጅቶች መካከል ዛሬ ይህንን አምስተኛውን የሕፃናት ንባብ ጉባኤ የወላጆችን ተሳትፎ በማሳደግና ሀገራዊ ተረቶችን ለልጆች ትምህርት በመጠቀም አንባቢ ትውልድን እንፍጠር በሚል መሪ ቃል የሚካሄደውን መድረክ ያዘጋጀው የኢትዮጵያ ሪድስ አንዱ ነው። በዚሁ አጋጣሚ ኢትዮጵያ ሪድስ ይህንን መድረክ በማዘጋጀት የተለያዩ አካላት ተገኝተው በዚህ ወቅታዊና አንገብጋቢ ጉዳይ ላይ እንዲወያዩ መድረኩን በማዘጋጀቱ በእናንተም በራሴና በትምህርት ሚኒስቴር ስም በድጋሚ ማመስገን እወዳለሁ። እስቲ አንዴ ሞራል ስጡልን። እንግዲህ ኢትዮጵያ ሪድስ ቅድም እንዳለው ብዙ ነገሮች ይነሳሉ። በሚቀርቡትም ከዚህ በኋላ በሚቀርቡት ፕሮግራሞች ላይም ስለ አጠቃላይ ሂደቱ ግንዛቤ የምትጨብጡ ይሆናል። ከዚህ ከንባብን ባሻገር በተለያዩ ፕሮጀክቶችን ቀርጾ ከኛ ጋራ ስምምነት አድርጎ እየሰራ መሆኑን በዚሁ አጋጣሚ ለመጥቀስ እወዳለሁ። ክቡራንና ክቡራት፣ ኢትዮጵያ ሪድስ ይህንን በሕፃናት የንባብ ልማድ ማዳበር ዙሪያ ያተኮረ የንባብ ጉባኤ ከተለያዩ ባለድርሻ አካላት ጋር በመሆን ሲያዘጋጅ ይህ ለአምስተኛ ጊዜ ሲሆን፣ የፕሮግራሙም ዋና ዓላማ ቅድም የፕሮጀክቱ የሪድስ ኢትዮጵያ ማኔጀር እንዳነሳችው የተለያዩ ከዚህ በፊት የተሰሩ ስራዎችን በተለያዩ actor ኦች present ማድረግ already እዛ ላይ ተገልጾላቸዋል። ልምድ መለዋወጥ፣ ከዛም ባሻገር ከሚገኘው ውይይት በኋላ የተገኘውን ውጤት እንደ ግብዓትነት በመጠቀም በቀጣይ አብሮ ለመስራት የሚያስችል ሁኔታን ለማመቻቸት ነው። ይህ ጉባኤ ለቀጣይ 2 ቀናት የሚቆይ ሲሆን የተለያዩ ጥናታዊ ጽሑፎች ቀርበው ውይይት የሚደረግባቸው ሲሆን የልምድ ልውውጥ፣ የፓናል ውይይት፣ የመጽሐፍት ኤግዚቢሽን እና የእውቅና አሰጣጥ ፕሮግራሞች ይከናወናሉ። እናም ለመድረኩ ውጤታማነት የተሳታፊዎች የነቃ ተሳትፎ ወሳኝ ስለሆነ በንቃት እንድትሳተፉ አደራ እያልኩ፣ ኢትዮጵያ ሪድስ የትምህርት ዘርፉን በመደገፍ እያደረገ ያለውን ጥረት በድጋሚ እያመሰገንኩ ቆይታችሁ ፍሬያማና የተሳካ እንዲሆን እመኛለሁ። አመሰግናለሁ። ፕሮግራሙን በይፋ መከፈቱን አበስራለሁ። እግዚአብሔር ይስጥልኝ።
ድጋሚ ስለተገናኘን፣ አዲስም የተገናኘን ሰዎች ካላችሁ፣ ስለ ሕፃናት ንባብ እና ትምህርት ስናስብ የመጀመሪያው ተረት ነው አይደለም የሚመጣላችሁ? እና አንድ ሰውዬ በየዕለቱ ተረት ይነግራሉ ልጃቸው። ማታ ማታ የሆነች ሰዓት አለች እና ወላጆቻቸው የነገሯቸውን ያነበቡትን ተረት ሁሉ ጨረሱ። እንግዲህ እኒህ ሰው ደግሞ ቀላል ሰው አይደሉም። መጨረሻ ስማቸውን እነግራችኋለሁ። ከዛ ተረት መፍጠር ጀመሩ። አንድ ቀን ልጃቸው ናቸው አሁን የሚነግሩኝ፣ ተረት ተረት አለኝ አሉ። የላም በረት አሁን ተስተካክሎ የመሰረት ሆኗል። ሁለቱም ያስኬዳል። አንድ ገበሬ ነበረ እና ሰፊ ማሳ አለው፣ እርሻ አለው፣ ስንዴ ዘራ እና ስንዴው በቀለ፣ ተወቅቶ ቤት ገባ። ከዛ ትልቅ ጎተራ አምጥቶ ሞላው ስንዴው ላይ፣ በጣም ትልቅ። እሺ፣ ከዛስ? ከዛ ጎረቤቱ ጋር ደግሞ አንዲት ምድር ስር የምትኖር ጉንዳን ነበረች። እና ያች ጉንዳን ሌሊት መጥታ አንድ ፍሬ ስንዴ ወሰደች። ከዛ ደግሞ በማግስቱ መጥታ አንድ ፍሬ ስንዴ ወሰደች። ከዛ ደግሞ በማግስቱ መጥታ አንድ ፍሬ ስንዴ ወሰደች። ከዛ በማግስቱ መጥታ አንድ ፍሬ ስንዴ ወሰደች። ተረቱ የትም አይሄድም። እና አባባ ከዛ ሲለው፣ ቆያ ስንዴው ይለቅ፣ ስንዴው ማለቅ አለበት አሉ። እና ይህንን ተረት ለልጃቸው የነገሩት ክቡር ብላታ መርስዔ ሐዘን ወልደ ቂርቆስ ይባላሉ። ብዙ መጽሐፍት ያነበቡ ናቸው። ከዚች የምንወስደው ትምህርት ምንድን ነው? ተረት መንገር ይቻላል ማለት ነው። ማንም ሰው ተረት መንገር ይችላል። እንዳያልቅ አድርጎ ደግሞ ተረቱን መፍጠር ይችላል። ስለዚህ ልጁን ሁሌ አዲስ ነገር እየጠበቀ እየሰለቸውም አንዳንዴ እንዲቆይ ማድረግ ይቻላል። ስለዚህ አንዱ ሁላችንም ወላጆች ጋር በምናደርገው ንግግር የተማረ፣ ከፍተኛ የትምህርት ደረጃ ያለው ወይም ልዩ የፈጠራ ጥበብ ያለው አይደለም ተረት መንገር የሚችለው። ማንም ሰው ተረት መንገር ይችላል። ማንም ሰው ደግሞ ተረት መንገር ይቸግረዋል። ይሄ እኮ የመቸገር ምልክት ነው። አንድ ጎተራ ሙሉ ስንዴ እስኪያልቅ ድረስ ጉንዳኗን ማመላለስ አስባችሁታል? ይሄ ነው እንግዲህ አንዱ። ስለዚህ ይቻላል በሚለው ከተስማማን አስፈላጊነቱ ላይ እንመጣለን። ሁለተኛ፣ ትንንሽ ጠቅለል ብለው በተቀመጡ ተረቶች ላይ ገጸ ባህሪ እየጨመርን፣ አዳዲስ ክስተት እየጨመርን ማስፋት እንችላለን። አንድ ተረት እንደውም ምሳሌ ነው የሚባለው፣ በትግርኛ ምእንቲ ንጎጎ ኣንጭዋ ትሕለፍ የሚባል ምሳሌ አለ። ለምጣዱ ሲባል አይጧ ትለፍ ማለት ነው። እና በቀላሉ እንደምንረዳው አይጧ ውር ውር እያለች በድንገት ትልቅ ዱላ አንስታችሁ ልትመቷት ስትሉ ምጣዱ ላይ ከሆነ ያለችው ያረፈችው ምንድን ነው የምታደርጉት? ብታነክቱት ልትስቷትም ትችላላችሁ እሷን። ምጣዱ ግን እንክትክት እንደሚል እንክትክቱ እንደሚወጣ ይታወቃል። ስለዚህ ለምጣዱ ሲባል አይጧ ትለፍ የሚል ተረት አለ። በዚች ተረት ዙሪያ በጣም ብዙ ነገር ሊሸመን ይቻላል። ሴትየዋ አይጧን ለመግደል የምታደርገው ሙከራ፣ አይጧ ምጣዱ ደግሞ እንደ አጋጣሚ አከምባሎ አለው የሚሸፈንበት፣ ከስር ደግሞ ክፍተት አለው እሳቱ የሚገባበት። ይሄ ሁሉ መሽሎኪያ ነገር ነው። ለጭስ ማውጫ ተብሎ ከጀርባ የተቀደደ ነገር አለ። ለአይጧ ትልቅ መስኮት ማለት ነው እሱ። በዛ እየሾለከች የምታደርገውን የማምለጥ ስነ ስርዓት ደንበኛ ተረት ይወጣዋል። ልጆችን ያዝናናቸዋል፣ ያስቃቸዋል። ጊዜያቸውን በሚፈለገው መልኩ እንዲያሳልፉ ያደርጋቸዋል። ከዛ እነዚህ ነገሮች ምንድን ነው እርባናቸው፣ ምንድን ነው ጥቅማቸው የሚለውን እናያለን። ባለፈው ቅዳሜ ወመዘክር አንድ የመጽሐፍ ምረቃ ነበረ። የመጽሐፉ ርዕስ ቀይ ባህር ሲቀላ ይላል። ስለ ቀይ ባህር ፖለቲካ ከዚህ በፊት የነበረው ከፍተኛ ደም አፋሳሽ ጦርነት አሁንም ደግሞ ድጋሚ እንዳይነሳ በጥሩ ሁኔታ ጦርነት ምን ማለት እንደሆነ ማስረዳት አለብኝ የሚሉ ትልቅ የ medical doctor ናቸው ይህንን የጻፉት። እና እችን ምሳሌ አሁን የነገርኳችሁን ለምጣዱ ሲባል አይጧ ትለፍ የሚለውን ምሳሌ አነሱ። በጣም ሰላማዊ ሰው ናቸው፣ ትልቅ ሰው ናቸው፣ ወደ ጡረታ የተቃረቡ ሰው ናቸው። ልብ በሉ፣ ይህንን ተረት በእድሜ ልንገድበው እንደማንችል ማሳያ ነው። እና ምንድን ነው የምናደርገው ድጋሚ ጦርነት እንዳይነሳ በሚል ውይይት ከወዳጆቼ ጋር ስወያይ ይላሉ። ውይይታችን ወደዚህ መጣ፣ ወደ ለምጣዱ ሲባል አይጧ ትለፍ ወደሚለው ንግግር። ከዛ አንደኛው ወዳጄ እንዴ ይሄ ነገር ያው ምሳሌ መሆኑ ይታወቃል። ምጣድ የተባለው ህዝብ ነው። ህዝቡን የሚያስቸግሩ ነገሮች ደግሞ ከላይ ሆነው ያሉ ነገሮች አይጦች ናቸው። ስለዚህ አንዳንዴ ምንም ማድረግ አንችልም። አይጦቹ በጣም ካስቸገሩ በቃ እንበላቸው አለ። እንዴ እንዴት እንበላቸው ትላለህ? ምጣዱ ከተሰበረ በምን እንበላለን? በምን ይጋገራል? ስለዚህ መሰረታዊ ምጣዱ መጠበቅ አለበት። እንግዳው ምን ይሁን? ለምጣዱ ሲባል አይጦቹን እስከ መቼ ነው የምንሸከማቸው አለ። Time keeper አይዞሽ 2 ደቂቃ። እና በምን ተስማማን ይላሉ እኒህ ሰውዬ፣ ምጣዱን ማጋል ነው ያለብን። ልብ ብላችሁ እዩት። ምጣዱን ካጋልነው አይጦቹ ያው ምጣዱ ላይ አይራወጡም ማለት ነው። ምሳሌውን በደንብ ስንፈታው ስንፈትተው ማጋል ማለት በእውቀት እና እምቢ በማለት የማይሆን ነገርን አልሸከምም የሚል ትውልድ መፍጠር የምንችለው በንባብ በእውቀት ነው። ስለዚህ በጋለ ምጣድ ላይ ባጭሩ አይጦች አይራወጡም። ስለዚህ እቺ የአይጥ ተረት በልጅነት ልጁን ለማዝናናት፣ ይሄ እንግዲህ የወላጅ ሚና ነው። ያበላል፣ ያጠጣል፣ ያለብሳል፣ ከዛ ደግሞ ያዝናናል። ስለዚህ እናንተ ቲያትር ቤትም እናንተው ናችሁ ወላጅ ስትሆኑ፣ ሲኒማ ቤትም እናንተው ናችሁ፣ ምግብ ቤትም እናንተው ናችሁ፣ ትምህርት ቤትም እንደዚሁ። ስለዚህ በጉልምስና ወቅት ለሚነሱ ጽኑ ጥያቄዎች፣ በጣም አስቸጋሪ ጥያቄዎች መልስ የምናገኝባቸው መስኮቶች ጭምር ናቸው ተረቶች ማለት ነው። ስለዚህ ተረቶች መዝናኛ አይደሉም፣ መዝናኛ ብቻ አይደሉም፣ መዝናኛ ናቸው፣ መዝናኛ ብቻ አይደሉም፣ ጊዜ ማሳለፊያ ብቻ አይደሉም። ከዛ ከፍ ባለ ደረጃ አገር ለሚያጋጥመው ወሳኝ ጥያቄ የሕይወትና የሞት የመኖርና ያለመኖር ጥያቄ ሳይቀር ከተረቶች በሚገኝ ጥበብ፣ ከተረቶች በሚገኝ አስተምህሮ ምላሽ ማግኘት ይቻላል። ስለዚህ ልጆቻችንን ተረት እንንገራቸው የሚለው አባባል በደንብ ለሁላችንም ግልጽ መሆን አለበት። ደቂቃ አሁን አንዷን ደቂቃ መርሻለሁ። ግልጽ መሆን አለበት። አንደኛ ሁላችንም እንችላለን። ሁለተኛ ሁላችንም ልናደርገው ይገባል። ለምን? ከልጅነታቸው አልፎ እስከ መጨረሻ ድረስ ከተረታቸው ጋር እየተመላለሱ ተረታቸውን እያመነዠጉ የሚኖሩ ከሆነ